ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሰኔ 24 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ጥቃት፣ የደሞዝ ጉዳይ፣ የኑሮ ውድነቱና ጭማሪው፣ ጀነራል ተፈራና ፋኖ፣ ፖለቲካዊ ግድያውና ጥያቄው፣ የአገዛዙ ዕቅድና ዲያስፖራ የትራምፕ ጉዳይ፣ የሁለቱ ሀገራት ውዝግብ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። ፋኖ በተጠና መንገድ በወሰደው ልዩ ወታደራዊ ኦፕሬሽን በአገዛዙ ስልጣን አስጠባቂ ጦር ላይ በካምፕ ላይ ያለ ከፍተኛ ጉዳት ማድረሱ ታውቋል። በምዕራብና ምስራቅ ጎጃም በተወሰዱት ልዩ ወታደራዊ ኦፕሬሽኖች በጠላት ላይ ከፍተኛ ጉዳት ደርሷል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በአካባቢ የሚገኙ የፋኖ እንቅስቃሴዎች ላይ ጥቃት እንሰነዝራለን በማለት እቅድ ማውጣቱን ተከትሎ የአማራ ፋኖ በጎጃም በተለያዩ አካባቢዎች በተለይም ምስራቅና ምዕራብ ጎጃም ላይ የወሰዳቸው ወታደራዊ ጥቃቶችን ተከትሎ ከፍተኛ ድል መቀዳጀቱ ታውቋል። በምዕራብ ጎጃም ፍኖተ ሰላምና ቡሬ ላይ በተጠና መንገድ ወደ ከተሞች ጭምር ዘልቆ በመግባት ያገዛዙ ስልጣን አስጠባቂ ወታደሮች እቅድ ተሰጥቷቸው የፋኖን እንቅስቃሴ በአካባቢው ጥቃት እንሰነዝራለን በማለት በተዘጋጁበት ወቅት በተወሰደ ድንገተኛ ጥቃት ያልጠበቁት ጉዳት ማስተናገዳቸው ታውቋል። በዚህም ፋኖ ያሰባቸውን ወታደራዊ ኦፕሬሽኖች በድል በመወጣት ከተሞቹን ለቆ የወጣ ሲሆን በፍኖተ ሰላምና ቡሬ የተደረጉት ወታደራዊ እርምጃዎች ያገዛዙ ከፍተኛ አዛዦችን ጭምር ማስደንገጡ ታውቋል። ጥቃቱን ተከትሎ ለፋኖ መረጃ አቀብላችኋል በማለት የአገዛዙ ስልጣን አስጠባቂ ጦር ጋር ግንባር ፈጥረው ይሰራሉ የሚባሉ ካድሬዎችን እስከ ማሰር መድረሳቸውን ከአካባቢ የወጡ መረጃዎች እየጠቀሱ ነው። ይህ በእንዲህ እንዳለ በምስራቅ ጎጃምም በማንኩሳና ግንደወይን በተወሰዱ ልዩ ወታደራዊ ጥቃቶች ተመሳሳይ ድል ፋኖ መቀዳጀቱ ታውቋል። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር በጎጃም ግንደወይን ባደረገው ድንገተኛ ኦፕሬሽን የአገዛዙን 71ኛ ክፍለ ጦር ዋና ማዘዣ ካምፕ ውስጥ የነበረውን ጨፍጫፊ ኃይል በከፍተኛ ደረጃ ያጠቃ ሲሆን በማንኩሳም የተጠና ኦፕሬሽን በማድረግ ተመሳሳይ ጉዳት በጠላት ላይ መድረሱ ታውቋል። ፋኖዎች በተለያዩ ግንባሮች የሚያደርጓቸውን ወታደራዊ እንቅስቃሴዎች ተከትሎ በሁሉም የአማራ አካባቢዎች በተቀናጀ መንገድ አገዛዙ እስከ ሰኔ 30 ድረስ አሳካዋለሁ ያለውን ወታደራዊ ጥቃት እንደ ከዚህ ቀደሞቹ የሚያከሽፍ የተጠናከረና የተናበበ እርምጃ መውሰድ እንደሚያስፈልግ እየተጠቀሰ ይገኛል። በሸዋ፣ በወሎና በደቡብ ጎንደር፣ በደቡብና ሰሜን ጎንደር የተለያዩ አካባቢዎች አልፎ አልፎ የሚወሰዱ ወታደራዊ ጥቃቶችም ተጠናክረው እንዲቀጥሉ ጥሪ ቀርቧል። ሰሞኑን በሸዋ በተለያዩ ግንባሮች በተለይም አገዛዙ በጉልበት ከተቆጣጠራቸው የአማራ አካባቢዎች መካከል ወደ ኦሮሚያ ክልል በተካለለው ደራ የተወሰዱ ወታደራዊ እርምጃዎችን ተከትሎ በተመሳሳይ በአገዛዙ የተጠኑ ወታደራዊ ካምፖች ላይ የተወሰደው ጥቃት ከፍተኛ ጉዳት ማድረሱ አይዘነጋም። ይህ በእንዲህ እንዳለ የብርጋዴር ጀነራል ተፈራ ማሞ የፋኖን እንቅስቃሴ መቀላቀል በተለይም ቀደም ሲል የፋኖን እንቅስቃሴ ከተቀላቀሉት በተጨማሪ የቀድሞ ልዩ ኃይል አባላት የተባሉና ልዩ ኃይሉን በህገወጥ መንገድ ያፈረሰው የአብይ አህመድ አገዛዝ አድማ ብተና በማለት ዳግም ያደራጃቸው ኃይሎች ትግሉን የበለጠ እንዲቀላቀሉ ተጨማሪ እድል የሚፈጥር ሲሆን በአገዛዙ ሰፈር የፈጠረውን ድንጋጤ ተከትሎ ከህዝባቸው ጋር ለመሰለፍ ፈራ ተባ ሲሉ የነበሩ መኮንኖችም ከዚህ ቀደም ትግሉን እንደተቀላቀሉ ኮሎኔሎች ሁሉ ተመሳሳይ እርምጃ ለመውሰድ ትልቅ አስተዋጽኦ እንደሚኖረው የተገለጸ ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው ብርጌድ የጦር መሳሪያ ጭኖ ሲንቀሳቀስ የነበረ የአገዛዙን አንቶኖቭ ወታደራዊ አውሮፕላን ትናንትና መትቶ መጣሉ ሲገለጽ የቆየ ሲሆን ይህንኑ ተከትሎ የአገዛዙ ወታደራዊ አዛዦች ፋኖ ከደፈጣ ጥቃት በተጨማሪ የቡድን መሳሪያዎችን በስፋት ጥቅም ላይ የዋለ መሆኑ በአገዛዙ ወታደራዊ አዛዦች በኩል ስጋት እየፈጠረ መምጣቱም ታውቋል። የአብይ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዦች በተደጋጋሚ በተለያዩ ግንባሮች እስረኞችን ጭምር ከእስር ቤት እያወጡ የፋኖን እንቅስቃሴ ትተው እጃቸውን ሰጥተዋል፣ ማርከናል ከሚል ሐሰተኛ መረጃ በተጨማሪ አብይ አህመድ የሰጠውን ማስፈራሪያ ተከትሎ ያልማረኩትን ማርከናል፣ ያልገደሉትን ገድለናል በማለት የህዝብ ገንዘብ ጭምር እየዘረፉ ከፋኖ የወረስናቸው በሚል የሚያቀርቡት ሪፖርት አገዛዙ ወታደራዊ ቁመናው ከጊዜ ወደ ጊዜ አማራ ክልል ውስጥ እየተዳከመ ለመምጣቱ በቂ መረጃ እንደሌለው ጭምር የሚጠቅሱ ወገኖች አሉ። ከዚህ በተጨማሪ በአገር ውስጥና በውጭ የብርጋዴር ጀነራል ተፈራ ማሞ ትግሉን መቀላቀል በስፋት እየተወራ ይገኛል።
በኢትዮጵያ ውስጥ ለሰራተኞች የሚከፈለው ወርሃዊ ደሞዝና ጥቅማ ጥቅሞች አነስተኛ በመሆናቸው የስራም እርካታም አለመኖሩ በርካታም ሰራተኞች ስራቸውን ጥለው ለመሄድም ግድ እንደሚላቸው አንድ ዓለም አቀፋዊ ጥናት ገለጸ። ዓለም አቀፉ የሰራተኞች ድርጅት በእንግሊዝኛው ምህጻረ ቃል ILO በኢትዮጵያ ሰራተኞች ወርሃዊ ደሞዝና ጥቅማ ጥቅሞች ዙሪያ ያካሄደው ጥናት ይፋ ባደረገበት መድረክ በአመዛኙ የኢትዮጵያ ሰራተኞች አማካኝ ወርሃዊ ደሞዝም 3000 ብር ወይም በ51 የአሜሪካን ዶላር ከ96 ሳንቲም መሆኑን ሰራተኞችን ለስራ አይገፋፉም ወይም አይበረታቱም። ከዚህም አኳያ በውጪም ተወላጆች በተያዙ ድርጅቶች ውስጥ የሚሰሩ ወደ 48% ወይም ግማሽ የሚጠጉትም ኢትዮጵያውያን ሰራተኞች ከሚከፈላቸው አነስተኛም ካሳም የተነሳ ለተሻለ ሕይወት ሲሉ ድርጅቶቹን ጥለው እንደሚወጡም ጥናቱ ገልጿል። በILO የደሞዝ አከፋፈል ጉዳይ ዙሪያ ባለሙያ የሆኑት ግሎሚ ዱሌቴር ለሰራተኞች የሚሰጠው ደሞዝ አነስተኛ በመሆኑ ሰራተኞችም ከስራ ገበታቸው በገዛ ፈቃዳቸውን ስለሚለቁ ይህንን የባለሙያም ክፍተትን ለመተካትም አዳዲስ ሰራተኞችን ለመቅጠርና ለማሰልጠን የሚወጣው ወጪም ከፍተኛ መሆኑን በመጥቀስ ለሰራተኞች የሚከፈለው ወርሃዊ ደሞዝ በተቻለ መጠን ሊሻሻል ይገባልም ሲሉ ምክረ ሀሳባቸውን ሰጥተዋል። በኢትዮጵያ የሰራተኞች ደሞዝ በማሻሻል ረገድም ትኩረት የሚሰጥ ቦርድ ከዛሬ 5 ዓመት በፊት በፓርላማ ቢጸድቅም የሰራተኛው ደሞዝን በመጨመርና ህይወቱን በማሻሻል ረገድም አንድም ጠብ ያለ አዎንታዊ እንቅስቃሴ ወይም ፍላጎትም አለመኖሩ ተስተውሏል። የሰራተኞች ማህበራትም ለአደባባይ ወጥተው ተቃውሟቸውን እንዳይገልጹ ቢደረጉም ቅሬታቸውን በተለያዩ መድረኮችም ሲገልጹ ተስተውሏል።
የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ የፋኖን እንቅስቃሴ መቀላቀላቸውን የሚጠቅሱ መረጃዎች ከተለያዩ አቅጣጫዎች ወጥተዋል። የአገዛዙ ወታደራዊ አዛዦች ከፍተኛ ስጋት ውስጥ መውደቃቸው ታውቋል። የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ትላንት ከአዲስ አበባ ከቤታቸው መሰወራቸው ይፋ ከሆነ በኋላ በአገዛዙ ቁጥጥር ስር አለመሆናቸው ተከትሎ የአገዛዙ የደህንነት መስሪያ ቤት ጭምር መመሪያ በመስጠት ፍለጋ የያዘ ቢሆንም ብርጋዴር ጀነራል ተፈራ ማሞ የፋኖን እንቅስቃሴ መቀላቀላቸውን የሚያሳዩ ተጨማሪ መረጃዎች ይፋ ሆነዋል። ጀነራል ተፈራ ማሞ እንኳን ደህና መጣህ በማለት የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በማህበራዊ ገጹ ከዚህ ቀደም ከጀነራል ተፈራ ማሞ ጋር ሸማቂው ኮማንዶ የተሰኘው የጀነራሉ መጽሐፍ በተመረቀበት ወቅት የተነሳውን ፎቶግራፍ ዋቢ በማድረግ አስተያየቱን አስፍሯል። በሌላ በኩል ብርጋዴር ጀነራል ተፈራ ማሞ መደበኛ ልብሳቸውን እንደለበሱ በአንድ የፋኖ ግንባር ከፋኖ ታጣቂዎች ጋር ሆነው የተነሱት ፎቶግራፍ ዛሬ በማህበራዊ ሚዲያ ይፋ ሆኗል። የአገዛዙ ወታደራዊ አዛዦች የጀነራሉን መጥፋት ተከትሎ ከአገዛዙ የደህንነት መስሪያ ቤት የተላለፉ መረጃዎችን መሰረት በማድረግ ጀነራሉ አለበት የሚባል ግንባር እንዲፈለግ ትዕዛዝ መስጠታቸውን የሚጠቅሱ መረጃዎች እየወጡ ሲሆን የአብይ አገዛዝ ስልጣን አስጠባቂ ጦርን ከሚመሩት መካከል አንዳንዶቹ በቀጥታ ከዚህ ቀደም ትግል ላይ በነበሩበት ወቅት በብርጋዴር ጀነራል ተፈራ ማሞ የተማረኩ በመሆናቸው የጀነራሉ የፋኖን እንቅስቃሴ መቀላቀል ስጋት ላይ እንደጣላቸው ለስርዓቱ የቀረቡ ምንጮች ጭምር ሲናገሩ መደመጣቸው ታውቋል። አብይ አገዛዝ አገሩን ተቆጣጥሬያለሁ በሚል ወደ አማራ ክልል እየገባ በሚወጣበትና ሰሞኑን ደሴና ሐይቅ ላይ ቲያትር ለመስራት የሞከረበት የቀድሞ የናይጄሪያ እግር ኳስ ተጫዋቾችን አዲስ አበባ ላይ አስጎብኚ በመሆን በነጻነት እንቀሳቀሳለሁ፣ ሰላም ሰፍኗል፣ አገሩን ሁሉ ተቆጣጥሬያለሁ በሚልበት ወቅት ብርጋዴር ጀነራል ተፈራ ማሞ ከአገር እንዳይወጡና ሕክምና እንዳይከታተሉ የከለከለውን ስርዓት አምልጠው የፋኖን ትግል መቀላቀላቸው የፋኖ እንቅስቃሴ በደህንነት አደረጃጀት በኩል እየተጠናከረ መምጣቱን ያሳያል። ስርዓቱ ከስር ከስር እየተናደና እየተዳከመ መምጣቱ ማሳያ አድርገው አንዳንዶች አስተያየታቸውን መስጠት ጀምረዋል። በሌላ በኩል አገዛዙ በሰላም ካውንስል ስም ሰሞኑን በአዲስ አበባና ባህር ዳር ያደረጋቸውን ስብሰባዎች መሰረት አድርጎ አቋቋምኩ ያለው ቡድን የራሱ መጠቀሚያ መሆኑ እየተገለጸ ባለበት ወቅት የአገዛዙ ከፍተኛ ወታደራዊ አዛዥና የቀድሞ ምርኮኛ የደቡብ እዝ አዛዥ የተባለው ሌተናል ጀነራል ሰለሞን ኢተፋ በሱ ቋንቋ ጽንፈኛ ያለውን ፋኖና ሸኔን በሚገባ መተን ህልምና ፍላጎታቸው እንዲመክን አድርገናል በማለት ለአገዛዙ ወታደራዊ አዛዦች ሰብስቦ ገለጻ ማድረጉን የስልጣን አስጠባቂው ጦር ማህበራዊ ገጽ ዘግቧል። ሌተናል ጀነራል ሰለሞን ኢተፋን ጨምሮ የአገዛዙ መከላከያ ሰራዊት ኤታ ማጆር ሹም ብርሃኑ ጁላና ሌሎችም የአገዛዙ ከፍተኛ ወታደራዊ አዛዦች ብዙዎቹ ምርኮኞች መሆናቸውን ከዚህ ቀደም ከነተማረኩበት ስፍራ ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ ከህወሓት ጋር የገባበትን ጦርነት በውስጥ ስምምነት መደራደር ሲጀምር ብርጋዴር ጀነራል ተፈራ ማሞን አዲስ አበባ ላይ በአገዛዙ መከላከያ የደህንነት አባላት ደብድቦ በማሰር ባህር ዳር በሄሊኮፕተር በመውሰድ ፍርድ ቤት አቅርበዋቸው የነበረ ሲሆን በቂ መረጃ ባለመቅረቡ ከእስር ከተፈቱም በኋላ በበጎ ፈቃደኞች የተመቻቸላቸውን እድል መሰረት አድርጎ በእስራኤል ሀገር ለመታከም ሲንቀሳቀሱ ከቦሌ ታግደው መመለሳቸውና ከሀገር እንዳይወጡ ተከልክለው እንደነበር አይዘነጋም። ትላንት ቤተ ክርስቲያን ሄደው ሲመለሱ የደረሱበት እንዳልታወቀ ጠቅሰው የነበሩት የብርጋዴር ጀነራል ተፈራ ማሞ ባለቤት ወይዘሮ መነን ኃይሌ ከ40 ዓመት በፊት ብርጋዴር ጀነራል ተፈራ ማሞ ትግሉን የተቀላቀሉበትን ሰኔ 12 ቀን 1976 ዓ.ም እና የትላንቱን ቀን በማነጻጸር የዛሬ 40 ዓመት ብቸኛ ልጄ ብላ የምትሳሳለትን እናቱን ሳይነግራት ወጣ። ዛሬም ሰኔ 23 ቀን 2016 ዓ.ም ሰነዳችን ታሪካችን ብለን እየሳሳንለት በዝምታ ሸንግሎን ወጣ በማለት አስተያየታቸውን አስፍረዋል።
የኢትዮጵያና የሶማሊያ መንግስታት በመካከላቸው የተፈጠረውን ዲፕሎማሲ ቁርቋሶ ለመቅረፍ ያስችላል የተባለ ለሁለቱ አገራት የቅርብ አጋር በሆነችው ቱርክ አማካኝነት ንግግር ወይም ውይይት መጀመሩም ተሰማ። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና በሶማሊያው አቻቸው አህመድ ፊቅ የተመራ ቡድን በቱርክ አንካራ ከተማ ውስጥ ተገናኝቶ ሁለቱን አገራትን ከቅርብ ጊዜያት ወዲህ ለውጥረት የጋበዘው የዓለም አቀፍ ማህበረሰብን ስጋትና ትኩረትም ያስከተለው በኢትዮጵያና ራሷን ከሶማሊያ መንግስት ያገለለችው ነገር ግን ዓለም አቀፍ እውቅና በተነፈገችው በሶማሊላንድ ራስ ገዝ መካከል ከወራት በፊትም የተፈረመው የባህር በር ተደራሽነት የመግባቢያ ሰነድና ተዛማጅ ጉዳዮች ዙሪያ ይመክራሉም ተብሎ ይጠበቃል። የሶማሊያው የውጭ ጉዳይ ሚኒስትር የአንካራው ጉዞን በተመለከተ ከኢትዮጵያ ጋር ድርድር እንደሚደረግ በማህበራዊ ትስስር ገጹ መልእክቱን ወዲያውኑም ቢያስወግደውም ሰሞኑን የምስራቅ አፍሪካ የኢኮኖሚ ትስስር አባል አገራትን መቃደሾ ውስጥ ያስተናገዱት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ባሰሙት ንግግር ኢትዮጵያ የሶማሊያ ወደብን ብትጠቀም ችግር እንደሌለ፣ ነገር ግን የግዛቷ አካል አድርጋ ከምትቆጥራት ሶማሊላንድ ራስ ገዝ ጋር የተፈጸመው የመግባቢያ ሰነድ ስምምነትም ፍጹም ተቀባይነት እንደሌለው መናገራቸው መዘገባችን ይታወሳል። በአንካራ የሚገኘው የሶማሊያ የውጭ ጉዳይ ሚኒስትር ባወጣው አጭር መግለጫ የሶማሊያ ሉዓላዊ ግዛትና አንድነትን ለድርድር አይቀርብም፣ ግዛታችንን እናስከብራለን ሲል አቋሙን ከወዲሁ ገልጿል። ባለፈው ጥር ኢትዮጵያ ከሶማሌላንድ ራስ ገዝ ጋር የተፈራረመችው የመግባቢያ ሰነድ ስምምነትን ካልቀደደች ከኢትዮጵያ ጋር ቀጥተኛ ድርድር በጭራሽም አይሞከርም የሚል አቋም የያዙት የሶማሊያው ፕሬዚዳንት ሐሰን ሼክም በቅርቡ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን መቃደሾ ውስጥም ካነጋገሩ በኋላ አቋማቸው ማለዘባቸው ተገምቷል። በሶማሊያና በኢትዮጵያ መካከል የተፈጠረው ዲፕሎማሲያዊ ፍጥጫም በጠረጴዛ ዙሪያ እንዲቋጭ የአሜሪካ አስተዳደር፣ የአፍሪካ ህብረትም፣ የአውሮፓ ህብረትና አጋር አገራትም አጥብቀው መክረዋል። ኢትዮጵያና ሶማሊያ ከአንካራ ውይይት ወይም ድርድር ምን እንደሚያገኙ ምን እንደሚያጡ ለጊዜው በዝርዝር አልታወቀም።
ህወሓት በእቅዱ መሰረት ከ1500 በላይ ታጣቂዎችን ጨምሮ በጠለምት ተፈናቃዮች ያለውን አስፍሯል። ተጨማሪ ከ70 ሺህ በላይ እንደሚያሰፍር ተገልጿል። የወልቃይት ጉዳይ አልቋል፣ ቀይ መስመራችን ነው ሲሉ የነበሩት ይህን የሚያጠናክር ውሳኔ እነ አቶ አገኘሁ ተሻገር በፌዴሬሽን ምክር ቤት አቅጣጫ መስጠታቸው ተገልጿል። በህወሓትና አብይ አህመድ መካከል የነበረውን ጦርነት በስምምነት ያጠናቀቁበትን የፕሪቶሪያ ስምምነት ሽፋን በማድረግ ትጥቁን ያልፈታውና ታጣቂዎቹን ያልበተነው ህወሓት ከአብይ ጋር ተስማምተናል፣ ታጣቂዎቹ አስቀድሞ የነበራቸውን ትጥቅ እንደያዙ ተፈናቃዮች ወደ ቦታው ይሰፍራሉ የተባለበትን ከትላንት ጀምሮ ተግባራዊ ያደረገ ሲሆን በጠለምት ከ1500 በላይ ከትግራይ ተፈናቀሉ የተባሉ ተመልሰው ወደ አካባቢው እንዲመጡ የተደረገ ሲሆን ይህንኑ በአካባቢው የብልጽግና አስተዳደር ያስፈጽማሉ የተባሉና ያገዛዙ መከላከያ ሰራዊት ያገዛዙ ስልጣን አስጠባቂ ጦር ያስፈጸሙ ሲሆን ደረጃ በደረጃ ተጨማሪ ተፈናቃዮች ይመጣሉ ተብሏል። የህወሓት ባለስልጣናት በአካባቢው የሚደረገው የጸጥታ ቁጥጥር ሙሉ ለሙሉ መከላከያውን በሂደት እንደሚተካም ማስታወቅ ጀምረዋል። ወደ ጠለምት የተፈናቃዮችን መመለስ ምክንያት በማድረግ የትግራይ ጊዜያዊ አስተዳደር የአካባቢው ባለስልጣናት የተባሉ ጭምር እየሰጡት ባለው አስተያየት የተፈናቃዮቹ ቁጥር እስከ 70ና 80 ሺህ እንደሚደርስና ደረጃ በደረጃ የቀሩትም እንደሚመጡ ይፋ ያደረጉ ሲሆን የአካባቢውን ጸጥታ ሙሉ ለሙሉ በትግራይ ክልል ስር እንደሚሆን ጠቅሰዋል። ይህ በእንዲህ እንዳለ የወልቃይት ጉዳይ አልቋል፣ ቀይ መስመራችን ነው በማለት ከዚህ ቀደም ህዝቡን ሲያዘናጋ የነበረው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ የምክር ቤቱ አመራሮች የተባሉት የማንነትና የአስተዳደር ወሰን ጥያቄዎች ህግና የዜጎችን ዘላቂ አብሮነት መሰረት ባደረገ መልኩ ምላሽ ለመስጠት እየተሰራ ነው ብለዋል። የፌዴሬሽን ምክር ቤቱ አፈ ጉባኤ አገኘሁ ተሻገር የማንነትና አስተዳደር ወሰን ጥያቄ የሚነሳባቸው አካባቢዎች ህግና አሰራርን ብሎም የዜጎችን ዘላቂ አብሮነት መሰረት ባደረገ መልኩ ምላሽ ለመስጠት ምክር ቤቱ ዝግጁ ነው ሲል ተናግረዋል። የፌዴራል መንግስትና ጉዳዩ የሚመለከታቸው ክልሎች ምቹ ሁኔታ መፍጠርን ጨምሮ የበኩላቸው ሚና መወጣት ይጠበቅባቸዋል ያለው አገኘሁ ተሻገር በፌዴሬሽን ምክር ቤት የማንነትን ጉዳይ አለ የተባለ ቋሚ ኮሚቴ ሰብሳቢና የደቡብ ክልል ርዕሰ መስተዳድር ጥላሁን ከበደ በበኩሉ የማንነትና የአስተዳደር ወሰን ጥያቄ የተነሳበት ገፊ ምክንያት መነሻ በማድረግ ሌላ ጥያቄ በማያስነሳ መልኩ ምላሽ ለመስጠት በጥንቃቄ የተሰራ ይገኛል ሲል መናገሩን የአገዛዙ መገናኛ ብዙሃን ዘግበዋል። የወልቃይት ጉዳይ ቀይ መስመራችን ነው በማለት አብይ አማቻችን ነው፣ ጦርነት ሊከፈትበት አይገባም በሚል ቅስቀሳ በማድረግ የፋኖን እንቅስቃሴ እናዳክማለን ብለው ከሚንቀሳቀሱት አንዱ የገቢዎች ሚኒስትር የተባለው መላኩ አለበል ጭምር በዚህ ኮሚቴ ውስጥ በፌዴሬሽን ምክር ቤት የተካተተ ሲሆን ተመሳሳይ አስተያየት መስጠቱ ተጠቅሷል። የፌዴሬሽን ምክር ቤት ህወሓት ወረራ ባደረገበት ወቅትም ተመሳሳይ ጥያቄ ቀርቦለት ሁኔታውን ሲያድበሰብስ የቆየ ሲሆን አብይ አህመድ ውሎ አድሮ የህወሓትን ፍላጎት ለማሳካት እንደሚንቀሳቀስ ሲገለጽ እና አቶ አገኘሁ ተሻገር ይህንን ለማስተባበል ሲሞክሩ እንደነበር አይዘነጋም። በቅርቡ በባህር ዳር ላይ በሰላም ስም ባደረጉት ኮንፈረንስ ተመሳሳይ ጥያቄ ቀርቦለት የነበረው አገኘሁ ተሻገር ጥያቄውን በቀጥታ ሳይመልስ አድበስብሶ ማለፉን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ አገዛዙና የህወሓት ፍላጎት የገባቸው የሚሊሻ አባላት የፋኖን እንቅስቃሴ የተቀላቀሉ ሲሆን የአድማ ብተና አባላት የተባሉትም አጠቃላይ ጥቃት ከመፈጸሙ በፊት በማለት አስቀድመው የፋኖን እንቅስቃሴ መቀላቀል መጀመራቸውን ጠቅሰን መዘገባችን አይዘነጋም። አገዛዙ በአማራ ህዝብ ላይ ተጨማሪ ድሮን ጥቃት ለመፈጸም ቅኝት እያደረገ በመሆኑ የፋኖ መሪዎችና ህዝቡ ጥንቃቄ እንዲያደርጉ ጥሪ ቀርቧል። ዛሬ በምስራቅና ምዕራብ ጎጃም ሲደረጉ የነበሩ የድሮን አሰሳዎችን ተከትሎ ከአገዛዙ የወጡ መረጃዎች ተጨማሪ ጥቃት ሊፈጸም ይችላል የሚል ግምቶች አይለዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለያዩ ጊዜያት አሳካላላቸው ወታደራዊ ዘመቻዎች እየከሸፉ መምጣታቸውን ተከትሎ እስከ ሰኔ 30 ድረስ የፋኖን እንቅስቃሴ ሙሉ ለሙሉ እናዳክማለን የሚለው ከፍተኛ ኃይል አሰማርቶም እውን መሆን አለመቻሉ እየተረጋገጠ መምጣቱ ሲጠቀስ የቆየ ሲሆን ዛሬም ፋኖ በተለያዩ ግንባሮች እየወሰደ ያለው ጥቃት ተጠናክሮ የቀጠለ ሲሆን አገዛዙ በተቆጣጠረው አየር ኃይል አማካኝነት ከዚህ ቀደም እንደሚያደርገው ሰላማዊ ሰዎች ላይ ያነጣጠረ ጥቃት ሊፈጽም ይችላል የሚል ተጨማሪ ስጋቶች ወጥተዋል። የስጋቱ መነሻ ዛሬ አገዛዙ በስፋት በምስራቅና ምዕራብ ጎጃም የተለያዩ አካባቢዎች የድሮን አሰሳ ቅኝት ሲያደርግ እንደነበር ከራሱ ከአገዛዙ ወታደራዊ ሰፈር ጭምር የተገኙ ተጨባጭ መረጃዎች ሲኖሩ በአካባቢዎቹ የድሮን አሰሳ መደረጉን የሚያረጋግጡ ተጨማሪ መረጃዎችም ወጥተዋል። አገዛዙ በአማራ ሕዝብ ላይ ጦርነት ከከፈተ በኋላ ባለፉት 11 ወራት በላይ በተደጋጋሚ በተለያዩ ቦታዎች ሰላማዊ ሰዎች ላይ ያነጣጠረ የድሮን ጥቃት በመፈጸም ሰላማዊ ሰዎችን የጨፈጨፈ ሲሆን ይህንኑ ጥቃት ሰሞኑን አጠናክሮ ሊቀጥል ስለሚችል የፋኖ መሪዎች በተቆጣጠሯቸው አካባቢዎች ህዝቡ ጥንቃቄ እንዲያደርግ፣ በፋኖ እንቅስቃሴ በኩልም በተለይም በአጀብና በተሽከርካሪ የሚደረጉ እንቅስቃሴዎች ላይ ጥንቃቄ እንዲወሰድ ጥሪ ቀርቧል። አገዛዙ በአማራ ህዝብ ላይ ጦርነት ከከፈተ በኋላ ከ100 በላይ ድሮን ጥቃቶችን በተለያዩ አካባቢዎች ያደረገ ሲሆን በሰሜን ሸዋ ሰላ ድንጋይ ከቤተ ክርስቲያን የሚመለሱ ክርስትና ያስነሱ ቤተሰቦችና ዘመዶች በክፍት የጭነት ተሽከርካሪ ሲጓዙ የሰነዘረውን የድሮን ጥቃት ተከትሎ ክርስትና ከተነሳችው ልጅ በስተቀር ቀሪዎቹ በግፍ መጨፍጨፋቸውን፣ ይህንኑ ተከትሎ ሰላማዊ ሰዎችን ጭምር ለመጨፍጨፍ ሲዝት የነበረ የቀድሞ ምርኮኛና አገዛዙ ኤታማዦር ሹም ብርሃኑ ጁላ ድሮን የገዛ ነው እንደ ክላሽ ልንጠቀምበት ነው ያለ ሲሆን ከሰላ ድንጋዩ ጥቃት በኋላ ሰላማዊ ሰዎች ላይ ያነጣጠረ ጥቃት አንፈጽምም ብሎ ለማስተባበል ሲሞክር እንደነበር አይዘነጋም። አገዛዙ ለስድስተኛ ጊዜ ያቀድኩት ባለው ልዩ ወታደራዊ ዘመቻ እስከ ሰኔ 30 ድረስ የፋኖን እንቅስቃሴ እንቆጣጠራለን በሚል በተለያዩ አካባቢዎች በርከት ያለ ኃይል በማሰማራት ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እየፈጸመ ሲሆን ያሰበውን ወታደራዊ ዓላማ እንደ ከዚህ ቀደሞች ሁሉ እንደማያሳካ የፋኖ መሪዎች ደጋግመው ሲገልጹ እንደነበር አይዘነጋም።
ከመጪው 4 ሳምንታት በኋላ ማለትም ሐምሌ ወይም በፈረንጆቹ July 26 እስከ ነሐሴ ወይም August 11 2024 የአውሮፓ አቆጣጠር የዓለም ትኩረት በሚስበው በፈረንሳይ ፓሪስ በሚካሄደው የኦሎምፒክ ውድድር ኢትዮጵያን ወክለው ከሚሳተፉ አትሌቶች መካከል አንዱ የሆነው አትሌትም ቀነኒሳ በቀለ ለበርካታዎች የጽናት ተምሳሌት ነው ተባለ። በአዲስ አበባ የሚገኘው የአሜሪካ ኤምባሲም ዛሬ በማህበራዊ ትስስር ገጹ እንዳጋራው በኦሎምፒክ አደባባዮች የአምስት ጊዜያት ሜዳሊያ አጥላቂ የሆነው በትራክና በ cross country ውድድሮች 19 ዓለም አቀፋዊ የበላይነትን የተቀዳጀው የ42 ዓመቱ አትሌት ቀነኒሳ በቀለ በርካታ ፈተናዎችንና ጉዳቶችን በመቋቋም የቁርጠኝነትና የአይበገሪነት ተምሳሌት ነው ብሎታል። በትራክ ውድድር ተፎካካሪዎቹን በፍጥነትም ከመቅደም አልፎ በማራቶን ሩጫ ውድድር ከኋላ ተንደርድሮ በማሸነፍ የሚታወቀው አትሌት ቀነኒሳ ዛሬም ቢሆን ወደቀ ሲሉት በመስፈንጠር እንደዚሁም ክሮችን ቀድሞ በመበጣጠስ የሚታወቀው አትሌት ቀነኒሳ በዓለም አቀፍ የሩጫ መድረክ የመጨረሻው ይሆናል ተብሎ በሚገመተው በፓሪስ ኦሎምፒክ ውድድር አፍሪካዊቷ ኢትዮጵያን ወክሎም ይሳተፋል ያለው የአሜሪካ ኤምባሲ አትሌትም ቀነኒሳ በቀለ ያስተማረን ነገር ቢኖር ለውድቀትና ለጉዳትም እጅ መስጠትም ሳይሆን በተቃራኒው የስኬት ማማ ላይ መውጣትን ነው በማለትም #ኦሎምፒክ 2024 ብሏል። አትሌት ቀነኒሳ በቀለ በቅርቡ ከኦሎምፒክ ድህረ ገጽ ጋር ባደረገው ቃለ ምልልስ ላለፉት 25 ዓመታት በትራክና በ cross country ውድድሮች ላይ የተቀዳጀውን እጅግ አስደማሚ ድሎችን እንደዚሁም ስኬቶችን በማራቶን ውድድር ላይ ለመድገም እስከ አሁን ድረስም ያደረገው ጥረት በጉዳት ምክንያትም አለመሳካቱን ገልጿል። በማራቶን ውድድር የተሻለ ውጤትም እንደሚያመጣ አይምሮዬ ነግሮኛል። ኦሎምፒክም ከፊታችን ነው። ምናልባት የፓሪሱ ኦሎምፒክ የመጨረሻ ይሆናልም ብሏል።
በኢትዮጵያ ሕዝቡ በከፍተኛ ደረጃ በኑሮ ውድነት እየተሰቃየ ቢሆንም አገዛዙ የመብራት ታሪፍ ለመጨመር ኢትዮጵያን ከጎረቤትና ሌሎች ሀገራት ጋር ማነጻጸሩ በሌሎቹ ሀገር እንዳለው የሰራተኛውን ገቢ ሊያስተካክል እንደሚገባ የቀድሞ የተቃዋሚ ፖለቲካ ፓርቲ መሪና የኢኮኖሚ ባለሙያ ገለጹ። የአብይ አገዛዝ ባለስልጣናት በኢትዮጵያ ውስጥ እየወሰዷቸው ያሉ የተለያዩ እርምጃዎችን በተለይም ግብርና ታክስን በተመለከተ ከሌሎች ሀገራት ጋር ኢትዮጵያን በማነጻጸር ጭማሪውን ህጋዊ ለማድረግ የሚሞክሩ ሲሆን በቅርቡ መብራት ኃይል የሚባለውም የታሪፍ ማስተካከያ ለማድረግ በዓለም ላይ ዝቅተኛ የመብራት ታሪፍ ኢትዮጵያ ውስጥ ስለሆነ ከዓለም ጋር እኩል ለመሰለፍ የታሪፍ ጭማሪ ይደረጋል ማለቱ በአገሪቱ ያለውን ተጨባጭ ሁኔታና ሌላው ቀርቶ በጎረቤት ሀገር ኬንያ ካለው ሁኔታ ጋር እንኳን የማይመሳሰል መሆኑን በማነጻጸር የቀድሞ የተቃዋሚ ፖለቲካ ፓርቲ መሪ አስተያየታቸውን ሰጡ። ኢዴፓ ይባል የነበረውና አብይ አህመድ ወደ ስልጣን ከመጣ በኋላ በምርጫ ቦርድ ህጋዊነቱ የከሰመው ፓርቲ መሪ የነበሩት የኢኮኖሚ ባለሙያው አቶ ሙሼ ሰሞ መብራት ኃይል በዓለም ላይ ዝቅተኛ የመብራት ታሪፍ ኢትዮጵያ ውስጥ ይከፈላል፣ ይህን እናስተካክላለን ማለቱን በወቀሳ ጽፈው እነሱ የነዳጅ ዋጋ ኬንያ ላይ፣ የውሃ ዋጋ ጅቡቲ ላይ፣ የኢንተርኔት ዋጋ ኤርትራ ላይ፣ የመብራት ታሪፍ በዓለም ላይ ውድ ነው፣ ከዓለም እኩል ለመሆን የዋጋና የታሪፍ ጭማሪ እናደርጋለን፣ አዳዲስ የግብር አይነቶች ማለትም እንደ የንብረት የፕሮፐርቲና የተሽከርካሪ ታክስ ያሉትን ሁሉም ሀገራት ስለሚያስገብሩ እናንተም ትገብራላችሁ ይላሉ በማለት እኛ ደግሞ ኬንያ ውስጥ አማካይ ዝቅተኛ ግብር የማይከፈልበት የደሞዝ መጠን 111 ዶላር ከ50 ሳንቲም መሆኑን ይህም 6438 ብር ሲሆን የገቢ ግብር ደግሞ አራት እርከን ብቻ ያለው ሲሆን ዝቅተኛው የደሞዝ ግብር የሚጀምረው ከ10% መሆኑን በመጥቀስ ከፍተኛ የደሞዝ ግብር 32.5% ሲሆን በዶላር 2326 ወይም 132,558 ብር የሚያገኝ ሰራተኛ ግብር እንደሚከፍል በማስታወስ ኢትዮጵያ ውስጥ ዝቅተኛ ግብር የማይከፈልበት ደሞዝ 600 ብር ወይም 10 ዶላር ከ50 ሳንቲም በታች ሲሆን ይህም 10% ይከፈልበታል። ከፍተኛ የደሞዝ ገቢ ግብር 35% ሲሆን ይህም ከ10 ሺህ በላይ ወይም ከ175 ዶላር በላይ ከሆነ 35% ግብር እንደሚከፈል ቫት፣ TOT እና ሌሎችም ታክሶችን ሳይጨምር መሆኑን አስታውሰዋል። ከኬንያና ከዓለም ልምድ በመቅሰም የመብራት፣ የውሃ፣ የፕሮፐርቲ ታክስና የተሽከርካሪ ግብር በመጨመርና የገቢ ግብር ርዕስ በመክፈት ከዓለም ጋር እኩል እንዳደረጋችሁን ሁሉ የደሞዝ እድገት፣ የገቢ ግብርና ዝቅተኛ የደሞዝ መጠንንም በልምድ ልውውጡ አካታችሁ ከዓለም ሕዝብ ጋር እኩል አድርጉን በማለት በኢትዮጵያ ውስጥ የሌለ ገቢ መሰረት አድርገው የግብርና ታክስ ጫናዎችን ማድረጋቸውን ምክንያት በማድረግ አስተያየታቸውን ሰጥተዋል። አገዛዙ አገሪቱን በጦርነትና ረሃብ ችግር ውስጥ እየከተተ ብልጭልጭ ፕሮጀክቶችን ተግባራዊ በማድረግ የአገር ሀብት እያባከነ በተቃራኒው ህዝቡን በግብር ጫና እያራቆተ የኑሮ ውድነቱ ህዝቡን በከፍተኛ ደረጃ መድረሻ እያሳጣ መሆኑ ተደጋግሞ ሲጠቀስ ቆይቷል። ለፖለቲካ እቅድ ማስፈጸሚያ የተገደለው አርቲስት ሃጫሉ ሁንዴሳ ባለቤት ዛሬም ፍትህ እንደሚሹ መናገራቸው ተዘገበ። አርቲስት ሃጫሉ ሁንዴሳ የተገደለበት አራተኛ ዓመትና በስሙ የተቋቋመው ፋውንዴሽን ለሶስተኛ ጊዜ ባካሄደው ከትላንት በስቲያ ቅዳሜ በአዲስ አበባ በተከናወነ ዝግጅት ላይ ባለቤቱ ወይዘሮ ፋንቱ ደምለው የአርቲስቱ አሟሟት ዛሬም ድረስ ፍትህ አለማግኘቱና በመንግስትና ከመንግስት ውጭ ያሉ ሁኔታውን የሚያውቁ ገዳዮችን ለፍርድ እንዲያቀርቡላቸው ጥሪ ማድረጋቸው ተዘግቧል። DW አርቲስት ሃጫሉ ሁንዴሳ ከተገደለ በኋላ ባለፈው ቅዳሜ በተካሄደው በስሙ የተቋቋመው ፋውንዴሽን ሶስተኛ ዓመት ዝግጅት ላይ ባለቤቱ የተናገሩትን ጠቅሶ ባወጣው በዚሁ ዘገባ ፍትህ እስካሁን ተረጋግጧል ብለው እንደማያምኑ ቅዳሜ ምሽት አዲስ አበባ ውስጥ በተካሄደው በዚህ ፕሮግራም ላይ ተናግረው በስሙ የተቋቋመው ፋውንዴሽን የበላይ ኃላፊ የሆኑት ባለቤቱ ወይዘሮ ፋንቱ አርቲስቱ የተገደለው ለፖለቲካ እቅድ ማስፈጸሚያ መሆኑን በመጥቀስ በዚህም ህዝብን ተስፋ እናስቆርጣለን ያሉ በራሳቸው ተስፋ ቆርጠው ሃጫሉን በሚሊዮኖች ልብ ውስጥ አኖሩት በማለት።
እውነት ተደብቋል ሲሉ አስተያየታቸውን የሰጡ ሲሆን፣ አንዳንዶች ዝም እንዲሉ ቢጠይቋቸውም እንዴት እውነትን እያወቅኩ ዝም እላለሁ በማለት አስተያየታቸውን መስጠታቸው በዘገባው ተጠቁመዋል። የምታውቁት እያላችሁ ምንም እንደማያውቁ አትሁኑ በማለት አስተያየታቸውን የሰጡት ባለቤቱ ለእኔ ማንም ንጹሕ አይደለም በማለት የአርቲስት ሃጫሉ ሁንዴሳ ባለቤት መንግስትም ሆነ ከመንግስት ውጭ ያሏቸው የአርቲስቱን እውነተኛ የአገዳደል ምስጢር የሚያውቁ እውነታው ወጥቶ ፍትህም እንዲረጋገጥ ሲሉ ጥሪ ማቅረባቸውን ዘገባው አመልክቷል። ገዳይና አስገዳዩን ለህግ አቅርቡልን በማለት ጥያቄ ያቀረቡት የአርቲስቱ ባለቤት ይህንን ንግግር ተከትሎ በዝግጅቱ ላይ ለመታደም በአዳራሹ የነበሩ በዝምታ ከመዋጥ አልፈው ትልቅ የሀዘን ድባብና ለቅሶ ጭምር እንደነበር ይኸው ዘገባ አመልክቷል። አብይ አህመድ ወደ ስልጣን ከወጣ በኋላ በአባይ ግድብ ዋና ኢንጂነር ስመኘው በቀለ ላይ በመስቀል አደባባይ የተደረገው ግድያና ግድያ መፈጸሙን ራሱ አብይ አህመድ ጭምር እዚህ ዋሽንግተን በመጣበት ወቅት ተናግሮ ዘግይቶ ራሳቸውን ገደሉ የተባሉበት፣ የነ ዶክተር አምባቸው የተቀነባበረ ፖለቲካዊ ግድያ፣ በአዲስ አበባ በነ ጀነራል ሰዓረ መኮንን ላይ የተፈጸመው ግድያና በአርቲስት ሃጫሉ ሁንዴሳ ላይ የተሰነዘረው ግድያ፣ የአማራ ክልል ፖሊስ አዛዥ አበረ አዳሙ በአጣዬ በኦነግ ሸኔ ስም የተፈጸመውን ጭፍጨፋ ተከትሎ የክልሉ ልዩ ኃይሎች ወደ አካባቢው ጥቃቱን ለመከላከል ሲሄዱ በአማራ ክልል ኦሮሞ ልዩ ዞን አካባቢ ሲደርሱ በተቀነባበረ ሁኔታ ጭፍጨፋ የተፈጸመባቸውን ሂደት ተከትሎ አስተያየታቸውን በተቃውሞ በማቅረብ ሁኔታውን በተመለከተ በይፋ መረጃ አወጣለሁ ባሉ ማግስት ከስልጣን እንዲነሱ የተደረገ ሲሆን፣ ይህንኑ ተከትሎ መረጃ አወጣለሁ ካሉ በኋላ ድንገት ሕይወታቸው ማለፉ፣ ብርጋዴር ጀነራል አሳምነው ጽጌን ለነ ዶክተር አምባቸው ግድያ ተጠያቂ በማድረግ ከወንጀሉ ለመሸሽ የሞከረው አብይ አህመድ ጀነራሉ በሕይወት እንዳይያዙ የሰጠው ትዕዛዝና ግድያ ከተፈጸመ በኋላ አስክሬናቸውን ለማዋረድ የሄደበት እንቅስቃሴ የአማራ ልዩ ኃይሎችን ከጥቃቱ ጋር በማያያዝ በጅምላ ሆስፒታል የገቡትን ጭምር እንዲጨፈጨፉ ያደረገበት፣ እነ ብርጋዴር ጀነራል ተፈራ ማሞን ጨምሮ በማሰር ሂደቱን ለማድበስበስ የሄደበት ርቀት ሁሉ ተደጋግሞ ፖለቲካዊ ግድያዎችን አስታኮ ሲነሱ መቆየታቸው አይዘነጋም። አርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጥቃት የተፈጸመ ሲሆን፣ ጀዋር መሐመድ ተከበብኩ ማለቱንም ተከትሎ ተመሳሳይ ብሔር ተኮር ጥቃት በአማራ ሕዝብ ላይ በኦርቶዶክስ እምነት ተከታዮች ላይ በተለያዩ የኦሮሚያ አካባቢዎች በስፋት የተፈጸመ ቢሆንም የጥቃት አድራሾቹና ጥቃቱን ያቀነባበሩት ለፍርድ አለመቅረባቸው ተደጋግሞ ሲጠቀስ ቆይተዋል። የእነ አብይና ሽመልስ አብዲሳ አገዛዝ በኦሮሚያ ክልል ገዳይ ቡድን ማቋቋሙ በቅርቡ መገለጹን ተከትሎ ፖለቲካዊ ግድያዎችን በዚህ ኃይል ጭምር ሲፈጸሙ መቆየታቸውን አንዳንዶች አስተያየት መስጠታቸው አይዘነጋም።
Uummata abdii kutachiifna jechuun ofii abdii kutatan.
ሃጫሉን ገድለው እቅዳቸውን ለማሳካት ወጥነው የነበሩ፣ ህዝብን ተስፋ እናስቆርጣለን ብለው በራሳቸው ተስፋ የቆረጡ፣ እሱ በሚሊዮን ህዝብ ልብ ውስጥ
የአሜሪካው ጠቅላይ ፍርድ ቤት የቀድሞ ፕሬዚዳንት ዶናልድ ትራምፕ የሚከሰሱት በፕሬዚዳንትነት ማዕረጋቸው ሳይሆን በግል በወሰዷቸው እርምጃዎች ነው። ዶናልድ ትራምፕን ጨምሮ ማንም ሰው ከሕግ በላይ አይደለም ሲል ውሳኔ አስተላለፈ። ዶናልድ ትራምፕ የዛሬ 4 ዓመትም ከምርጫ ጋር በተያያዘ ፈጽመዋል በተባለው የመንግስትም ግልበጣ በቀረበባቸው ክስ ዙሪያ ፕሬዚዳንት በመሆኔ በፍጹም ልከሰስም አይገባም የሚል አቤቱታ ለከፍተኛው ፍርድ ቤት ቢያቀርቡም፣ ዛሬ በዘጠኝ ዳኞች የተሰየመው ችሎትም ስድስት ያህሉ ዳኞች ዶናልድ ትራምፕ ፍጹም አልከሰስም የሚል አቋማቸውን ውድቅ በማድረግ ነገር ግን በግል ተጠያቂ ናቸው ሲል 6-3 በሆነ ልዩነትም ውሳኔውን አስተላልፏል። በ chief ዳኛው ጆን ሮበርትም የተጻፈው የችሎቱ ውሳኔ ፕሬዚዳንት ዶናልድ ትራምፕ ከህግ በላይ አይደሉም፣ ነገር ግን በመንግስታዊ አሰራራችን መሰረት ፕሬዚዳንት ትራምፕ ህገ መንግስታዊ ስልጣናቸውን በመጠቀማቸው ተጠያቂ አይደሉም። ይህ ያለመከሰስ መብታቸውም ለሁሉም በነጩ ቤተ መንግስት ውስጥ ለሚኖሩ ባለስልጣናትም ተፈጻሚ ይሆናል ብለዋል። ዳኛ ሶኒያ ሶቶማየር በበኩላቸው የዛሬው ውሳኔ የቀድሞቹ ፕሬዚዳንቶች በስልጣን ዘመናቸው በምን መልኩ መጠየቅ እንዳለባቸው፣ ማንም ከህግ በላይ አለመሆኑን የሚያሳየው ህገ መንግስታችንና የመንግስታዊ አሰራራችን በተግባር የተተረጎመበት ነው ብለውታል። ከዚህም አኳያ ፕሬዚዳንት ዶናልድ ትራምፕ በዋሽንግተን የተመሰረተባቸው ክስ ከመጪው የምርጫ በፊትም ካልተካሄደ፣ ዶናልድ ትራምፕ በቀጣዩ ምርጫም ካሸነፉ የራሳቸው አቃቢ ህግ በመቅጠር የቀረበባቸውን ክስ ሙሉ በሙሉ ውድቅ በማድረግ ወደ ቅርጫትም ይወረውሩታል፣ ልዩ መብታቸውንም ይጠቀማሉም ተብሎ ይጠበቃል። በርካታዎች ክስ የቀረበባቸው ፕሬዚዳንት ዶናልድ ትራምፕ ክሶቹ የፖለቲካ ሴራም እንደሆኑ፣ እሳቸው ማንንም ወገን እንዳልጎዱም ስህተትም እንዳልፈጸሙ ሲከራከሩ መቆየታቸው አይዘነጋም።
ከፍተኛ ስጋት ላይ ወደቀው የአብይ አህመድ አገዛዝ በውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚያደርጉትን ተቃውሞ ለመግታት የቤተሰቦቻቸውን መረጃ ሰብስቡልኝ የሚል ትዕዛዝ ለደጋፊዎቹ ማስተላለፉ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ አገሪቱን በጦርና በግጭት እያመሰ በሚገኝበት በዚህ ወቅት በውጭ የሚገኘውን ኢትዮጵያዊና ትውልደ ኢትዮጵያዊ ንብረት ጭምር ለመዝረፍና የሙስና የተገኘ ሀብትን ኢላማ አድርጌያለሁ በሚል የውርስ ረቂቅ አዋጅ በማዘጋጀት ጫና ለመፍጠር የሞከረ ቢሆንም ስርዓቱ ከገባበት አጣብቂኝ መውጣት አለመቻሉን ተከትሎ በውጭ የሚገኘው ኢትዮጵያዊና ትውልደ ኢትዮጵያዊ የሚያደርጋቸውን እንቅስቃሴዎች ለማኮላሸት አገዛዙን እንዳይቃወሙ ለማድረግ በሚል በየአካባቢው ተወላጆች አማካኝነት አገር ቤት የሚገኙ ቤተሰቦቻቸውን መረጃ በተለያዩ ማህበራዊ ግንኙነቶቻቸው በመሰረቷቸው እድሮች፣ እቁቦች፣ የኮሚኒቲ አደረጃጀቶች አማካኝነት ተለይተው እንዲሰበሰቡለት እቅድ አውጥቶ እስከ መንቀሳቀስ መድረሱ ታውቋል። በኮሚኒቲም ሆነ በተለያዩ አደረጃጀቶች ውስጥ በአገር ቤት ከሚገኙ ቤተሰቦች ጋር የሚያገናኝ ጉዳይ ስለሌለ እንዲህ ያሉ መረጃዎች አስቀድመው እንዳልተመዘገቡ ያወቀው አገዛዝ አደረጃጀቶቹ አዲስ የምዝገባ ስልት እንዲከተሉና ኢትዮጵያ ውስጥ ያሉ ቤተሰቦቻቸውን አድራሻና ማንነት ጭምር እንዲያጣሩ በእነሱ አማካኝነት በተለይም በዋናነት ተቃውሞ ያደራጃሉ፣ ይመራሉ የሚባሉ ሰዎችን ለማሸማቀቅ እስከ ማሰብ እንቅስቃሴ መጀመሩ ታውቋል። በአንዳንድ እንቅስቃሴዎች ውስጥ አስርጎ ያስገባቸው ግለሰቦችም ቤተሰቦቻችሁ ላይ ጥቃት እንፈጽማለን የሚል ማስፈራሪያ እስከ ማድረግ መድረሳቸውን የሚጠቁሙ ምንጮቻችን ሰሞኑን አገዛዙ በውጭ ሀገራት በሚገኙ ኤምባሲዎችና ቆንስላዎች አማካኝነት የተለያዩ ብሔር አስተባባሪ የተባሉትን እየጠራ በሚያደርጋቸው ስብሰባዎች ላይ እነዚህኑ ፍላጎቶችን መሰረት በማድረግ መረጃዎች እንዲሰበሰቡ በየአደረጃጀቶቻቸው እዚህ ብቻ ሳይሆን ኢትዮጵያ ውስጥ ያሉ ቤተሰቦቻቸው ማንነትና ያሉበት ቦታ ጭምር አጣርታችሁ መዝግቡ የሚል መመሪያ እስከ መስጠት መድረሱ ታውቋል። አገዛዙ ስልጣኔን አጣለሁ ብሎ ስጋት ላይ ወደቀበትና በኢትዮጵያ ውስጥ ያለው ችግር ከጊዜ ወደ ጊዜ እየተበራከተ መምጣት ጦርነቱን የሙጥኝ ያለው አገዛዝ በአገር ቤት ባፈና አሳካለሁ ያለውን ተቀባይነት ማጣቱ በውጭ ሀገራት ይቃወሙኛል የሚላቸው ለተቃዋሚዎች ድጋፍ እንዳያደርጉ አገር ቤት ላለው እንቅስቃሴ እንዳይረዱ ለማድረግ አንዳንዶች ቅዠት ያሉትን ይህንን እቅድ አውጥቶ እየተንቀሳቀሰ በመሆኑ በተለይም በተለያዩ ማህበራዊ አደረጃጀቶች በኢትዮጵያ ውስጥ የሚገኙ ቤተሰቦችን መረጃ ስጡ የሚል ጥያቄ ተከትሎ ሊቀርብ ስለሚችል ጥንቃቄ እርምጃ እንዲወሰድ አገዛዙ በውስጥ ያስተላለፋቸውን መመሪያዎችና በውጭ ሀገራት እያደረጋቸው ያሉ እንቅስቃሴዎችን መሰረት በማድረግ የደረሰን መረጃ ይገልጻል። በአገር ቤት በተለይም ኢትዮጵያዊና ትውልደ ኢትዮጵያዊ ይቃወመኛል በሚል የውርስ ረቂቅ አዋጅ በማዘጋጀት እስከ 10 ዓመት ድረስ ላፈራው ንብረት ደረሰኝ የማያቀርብ ንብረቱ ይወረሳል የሚል ከመሰረታዊ የሕግ መርሆ የጣሰ ህገወጥ አዋጅ ማርቀቁ ይህንኑ ታሳቢ ያደረገ እንደነበር ከዚህ ቀደም ሲጠቀስ የነበረ ሲሆን የአገዛዙ ፍትህ ሚኒስትር የተባለው ዶክተር ጌዲዮን ጢሞቴዎስ ይህንኑ ለማስተባበልና ከአዋጁ ረቂቅ በርካታዎቹ አንቀጾች በአገር ቤት የሚገኘውን ጉዳይ የሚመለከቱ ናቸው፣ ጥቂት አንቀጾች ብቻ ናቸው በውጭ የሚገኘውን በተመለከተ የሚያተኩሩት ማለት ጉዳዩን ለማስተባበል የሞከረ ቢሆንም ከኢትዮጵያ አልፎ ዓለም አቀፍ ሕግ ያጠኑ ጭምር ተቀባይነት የሌለው የሕጉን መርህ ወደ ጎን ያደረገ አድርባይነት በግልጽ የታየበትና የስርዓቱ አገልጋይ በመሆን እዚህ ድረስ ክህደት መፈጸም አይገባም የሚል ተቃውሞ በአደባባይ እስከ ማቅረብ መድረሳቸውን ጠቅሰን መዘገባችን አይዘነጋም።
በሶማሌላንድ የውስጥ ጉዳይ ጣልቃ ትገባለች የሚል ውንጀላ ከሀርጌሳ በኩል የቀረበባትም ጎረቤት ጅቡቲ ወቀሳውን አስተባበለች። የጅቡቲ የገንዘብ ሚኒስትር ኢያስ ሙሳም በቅርቡ ከሶማሌላንድ ፕሬዚዳንት ሙሴ ባሂ የቀረበውን ጅቡቲ የሶማሌላንድ ተቃዋሚዎችን በማስተናገድ ሶማሌላንድን እያተራመሰች ነው የሚለው ሰሞነኛ ውንጀላን አስታኮ በማህበራዊ ትስስር ገጻቸው እንዳጋሩትም ከሶማሌላንድ ከፍተኛ ባለስልጣናትም እየቀረበብን ባለው መሰረተ ቢስ ውንጀላን በተመለከተ አገራችን ጅቡቲ የአብሮነትና አካባቢ ጥምረትም የቀጠናውን ሰላምና መረጋጋትን ቁንጮ ነች። በቀጠናው አብሮነትን ከማቀንቀን ረገድ እንገፋበታለን እንጂ በተቃራኒው እኛም የተከፋፈለም ቀጠና እንዲፈጸም አንሻም፣ በጎረቤቶቻችን የውስጥም ጣልቃም አንገባም ብለዋል። የጅቡቲው ከፍተኛ ባለስልጣን በማከልም የሶማሌላንድ ባለስልጣናት በጅቡቲ የውስጥ ፖለቲካ ውስጥም ጣልቃም እንዳይገቡም ቅስቀሳም እንዳያደርጉ እኛ ሶማሌላንድን ትደግፋላችሁም ተብለን ስንወቀስ እንደነበረ እንዳትዘነጉትም ሲሉ አስጠንቅቀዋል። የጅቡቲና የሶማሌላንድ ግንኙነትም ከቅርቡ ከኢትዮ ሶማሌላንድ የባህር በርም ተደራሽነት መግባቢያ ሰነድ ስምምነትም በኋላም እየተሻከረ መምጣቱን የሚገልጹ የዜና ምንጮች ምንም እንኳን የጅቡቲ መንግስት በይፋ የሶማሌላንድን ተቃዋሚዎችን እንደማያስተናግድ ቢገልጽም የሶማሊያ አንድነትን ያቀነቅናል የተባለው የአውድም ግዛት እንቅስቃሴ ባለስልጣናት በሳምንቱ ማብቂያ ጅቡቲ ውስጥ መስተናገዳቸውም ተሰምቷል። ጅቡቲ በግዛቷ የሚገኘው የሶማሌላንድ ቆንጽላ የውሃና የመብራት አገልግሎት ከውዝፍም ኪራይ ጋር በተያያዘ ለጊዜው ማቋረጧን በትላንትናው ዕለት መዘገባችን ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።